ዝውውሮች በጣም እየተጧጧፉ ነው።
በትክክል።
እጅ ከምን?
ትናንትና ማንቸስተር ዩናይትድ ቤንጃሚን ሼሽኮን ጨርሷል። ተጫዋቹ ወደ ዩናይትድ ኪንግደም ሄዷል። የጤና ምርመራውን እያከናወነ ነው ወይም ያከናውናል። ስለዚህ በቀጣይ ሰዓታት ውስጥ ማንቸስተር ዩናይትድ የዚህን አስደናቂ አጥቂ ዝውውር ይፋ እንደሚያደርግ ይጠበቃል። እንደዚሁም ከቼልሲ ጋር በተያያዘ ጋርናቾን ለማስፈረም ሙከራ እያደረገ እንደሆነ መረጃዎች ወጥተዋል። ደግሞም ኮልዊል በጉዳት ከ6 ወራት በላይ ከሜዳ እንደሚርቅ ተረጋግጧል። ተጫዋች ያስፈርማል አያስፈርምም፣ እሱንም እንመለከታለን። የባሎንዶር እጩዎች ትናንትና ይፋ ተደርገዋል። በተለያዩ category ዎች ነው ይፋ የተደረጉት፣ እነሱንም እንመለከታለን። ሌሎች አጫጭር የዝውውር መረጃዎችም ይኖሩናል። የሀገር ውስጥ መረጃን እንጨምራለን። እንደተለመደው መልእክቶቻችሁን፣ ጥያቄዎቻችሁን ልታደርሱን ትችላላችሁ። ከዝውውር መረጃዎቻችን አስቀድሞ ትናንትና አንድ ጨዋታ ተደርጎ ነበረ። የዝግጅት ወይም የወዳጅነት ጨዋታ ተደርጎ ነበረ። በባየር ሚዩኒክ እና ቶተናም መካከል የተደረገ ነው። አሊያንዝ አሬና ላይ ባየር ሚዩኒክ በፍጹም ብልጫ 4-0 በሆነ ውጤት አሸንፏል። ቶማስ ፍራንክ ከቶተንሃም ጋር በቀጣይ ምን ሊጠብቃቸው እንደሚችል የጠቆመ ጨዋታ ነበረ። ባለፈው አርሰናልን 1-0 አሸንፏል። ከኒውካስል ዩናይትድ ጋር ደግሞ አቻ ተለያይቷል። ስብስባቸው ጥሩ ቡድን ሊሰሩ እንደሚችሉ መገመት ይቻላል። ማዲሰንን በጉዳት ያጣ ቡድን ነው። በቀጣይ ፈጠራ ላይ እንዴት ያደርጋሉ የሚለውን እንመለከታለን። ግን ትናንትና በባየር ሚዩኒክ የደረሰባቸው ሽንፈት የወዳጅነት የአቋም መለኪያ የዝግጅት ጨዋታ ነውና ፕሪሚየር ሊጉ እየደረሰ ስለሆነ አቅምን በደንብ መፈተሽ የሚያስችል ነውና ከዚህ በኋላ በዝውውር መስኮቱ ላይ ቶተናም ምን ያህል ተሳትፎ እንደሚያደርግ እስቲ እንመለከታለን። ትናንትና 4-0 ሲሸነፍ የቀድሞ ተጫዋቻቸው ሃሪ ኬን ጎል አስቆጥሯል። አሪፍ ጎል ነው ያስቆጠረው። ኮማንም እንደተለመደው በጣም ግሩም ጎል አስቆጥሯል። በግራ እግሩ ሩቁ ቋሚ ላይ በጣም ግሩም ጎል ነው ያስቆጠረው። ካርል እና ኩሲያሳሪ ሌሎችን ጎሎች አስቆጥረዋል። ባየር ሚዩኒክ ቶተናም የተፈተነበት ጨዋታ ነበረ። 58% የኳስ ቁጥጥር ብልጫ ወስዷል። ባየር ሚዩኒክ ደግሞ 26 ሙከራዎችን ያደረገው፣ ከነዚህ 26 ሙከራዎች መካከል ስምንቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ብዙ ሙከራዎች ነበሩ ትናንትና ባየር ሚዩኒክ ያደረገው። ስድስት ትልልቅ እድሎችንም ፈጥሯል። ይሄ በጣም ትልቅ ነው። ለማነጻጸር ባለፈው ከቪያሪያል ጋር አርሰናል ሁለት ትልልቅ እድሎችን ነበር የፈጠረው ወይም big chances የሚባሉትን ነበር የፈጠረውና እንዴት ከፍ ያለ እንደሆነ መመልከት እንችላለን። ቶተናሞች ስድስት ሙከራ አድርገዋል። ሶስቱ ኢላማቸውን የጠበቁ ነበሩ። በአጠቃላይ በብዙ መልኩ ቶተናም በባየር ሚዩኒክ ብልጫ የተወሰደበት ጨዋታ ነውና ፕሪሚየር ሊጉ ሊጀመር ስለሆነ ዝግጅታቸውን በደንብ በሚገመግሙበት እንደሚሆን ይጠበቃል። የቤንጃሚን ሼሽኮን መረጃ እንመልከት። ቤንጃሚን ሼሽኮ ትናንትና ከማንቸስተር ዩናይትድ ጋር ተጫዋቹ አስቀድሞ ከትናንት በስቲያ ነው ሁሉን ነገር ያጠናቀቀው ከክለቡ ጋር። ትናንትና ደግሞ በክለቦቹ መካከል የተደረገው ድርድር መጠናቀቁን ተከትሎ ወደ እንግሊዝ አምርቷል። ይህ ተጫዋች በማንቸስተር ዩናይትድ ፈርሞ በቀጣይ ሰዓታት የማንቸስተር ዩናይትድ ተጫዋች መሆኑ እንደሚረጋገጥ ይጠበቃል። በጣም አሪፍ ተጫዋች ያስፈርሟል፣ ማንቸስተር ያስፈርማል ወይም አስፈርሟል። የሕክምና ምርመራ አልቋል ማለት ይቻላል። በጣም የሚገርሙ ነገሮች አሉት እዚህ ተጫዋች ዝውውር ላይ። አንደኛ ኒውካስል ዩናይትድ የተሻለ ገንዘብ አቅርቧል ለአርቢ ላይፕዚግ። ምናልባት እዚህ ዝውውር ላይ ወደ ማንቸስተር ዩናይትድ እንዲያደላ ያደረገው በሁለቱ መካከል ስምምነት ነበረ የሚል መረጃ አለ። አስቀድሞ በአርቢ ላይፕዚግ እና በተጫዋቹ መካከል ቤንጃሚን ሼሽኮ መካከል ያስቀመጡት የገንዘብ መጠን አለ። ግን እንደዚህ በክለቦች መካከል ድርድር ቢደረግ ደግሞ ተጫዋቹ ወደሚያስበው ክለብ የመረጣቸው ክለቦች አሉ። ወደ እነዚህ ክለቦች ምናልባት የሚያመራበት ፍላጎት ካለ ሊፈቅዱለት፣ ግን ደግሞ በገንዘብ ደረጃ ከተመለከትን ማንቸስተር ዩናይትድ ያቀረበለትም ገንዘብ እጅግ በጣም ከፍተኛ ነው። 85 ሚሊዮን ዩሮ ነው ያቀረበው። ይህንን ገንዘብ በተመለከተ 76.5 ሚሊዮን ዩሮ በቀጥታ የሚከፈል የተረጋገጠ ገንዘብ ነው፣ ወይም ደግሞ fixed price የሚሉት ማለት ነው። ግን ደግሞ ተጨማሪ ተደርገው የተቀመጡት ነጥቦች ማንቸስተር ዩናይትድም ተጫዋቹም በቀላሉ ሊያሟላቸው፣ አርቢ ላይፕዚግም ተጫዋቹም ማነው ማንቸስተር ዩናይትድም ተጫዋቹም በቀላሉ ሊያሟሏቸው የሚችሉ ነጥቦች ናቸው። ስለዚህ 85 ሚሊዮን ዩሮውን ማንቸስተር ዩናይትድ መክፈሉ አይቀርም እንደ ፋብሪዚዮ ሮማኖ መረጃ ከሆነ እና የተረጋገጠ ገንዘብ የሚከፍልበት መጠን ከፍ ያለ ነው ማለት ነው። ይህንን ገንዘብ አርቢ ላይፕዚጎች የሚያገኙበት እድል ስላለ በጣም አሪፍ ለተጫዋቹ ቤንጃሚን ሼሽኮ አሁን ማንቸስተር ዩናይትድ ከሚከፍለው ሳምንታዊ ደሞዝ ከፍ ያለን ያቀረበለት፣ ይህንንም ትቶ ነው ወደ ማንቸስተር ዩናይትድ ያመራው። ተጫዋቾች ዝውውርን ሲመለከቱ ብዙ ከግምት የሚያስገቧቸው ነገሮች አሉ። አንደኛው የክለቦቹ ፕሮጀክት ነው፣ በቀጣይነት ሊጓዙ የሚችሉበትን መንገድ። ሁለተኛ ደግሞ በዛ ክለብ ሲሄዱ ያድጋሉ ወይ፣ ትልቅ ጥያቄ ነው። የእግር ኳስ ሕይወታቸው የሚያድግበትን ቦታ ይመርጣሉ። አንዳንዶች ገንዘብ ይመርጣሉ። በአውሮፓ ትልልቅ ውድድሮች ላይ መጫወትን ይመርጣሉ። እነዚህን ሁሉ ነገሮች ከግምት ውስጥ አስገብተው ነው። የቤንጃሚን ሼሽኮ ግን በማንቸስተር ዩናይትድ በቻምፒየንስ ሊግ አይጫወትም በሚቀጥለው ዓመት። ያለፈው ዓመት 15ኛ ደረጃን ይዞ ነው ያጠናቀቀው። የሚገርም ነው። ደግሞ በኒውካስል ዩናይትድ በቻምፒየንስ ሊግ ይጫወታል። እነዚህን ሁሉ ነገሮች ትቶ ማንቸስተር ዩናይትድ ያለው ስምና ዝና እንደዚሁም ደግሞ ምናልባት አሁን እየመጣ ያለበት መንገድ ፕሮጀክቱም ያሳመነው ይመስላል። ግዙፍ ክለብ ነው ማንቸስተር ዩናይትድ እና ኒውካስል የሚወዳደሩ ክለቦች አይደሉም። በግዝፈት ደረጃ፣ በታላቅነት ደረጃ ምንም እንኳን በአንድ ዓመት ውጤት በተለያየ ቦታ ላይ ቢቀመጡም ልዩነት አላቸውና በዚህም ምክንያት ማንቸስተር ዩናይትድን መርጧል። ዛሬ ምናልባት ነገ ይፋ ያደርገዋል። ከዛ በቀጣይ ጨዋታ ላይ እንዲሳተፍ ነው የሚፈለገው እና ትልቅ ጨዋታ ይደረጋል ማለት ነው። ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ አምርቷል። ባሌባን በተመለከተ ደግሞ ማንቸስተር የመጀመሪያ ሙከራ አድርጓል ወይም ጥያቄ አቅርቧል። ይፋዊ የሆነ ሳይሆን ግን መረጃዎችን የመሰብሰብ እንደዚህ አይነት ሙከራዎችን እያደረገን የሚል መረጃ ወጥቷል። ምንም እንኳን ትናንትና የብራይተን ስራ አስፈጻሚ ወጥተው ከኛ ጋር ምንም አይነት ግንኙነት ማንቸስተር ዩናይትድ አላደረገም ቢሉም ግን ሙከራ እያደረገ እንዳለ ግን በጣም ግልጽ ነው ማንቸስተር ዩናይትድ እና ቀጣዩ የዝውውር ኢላማ ባሌባ ሊሆን የሚችልበት እድል አለ። ከባድ ሊያደርግ የሚችለው ይህንን ዝውውር ብራይተን የሚፈልገው ገንዘብ ነው። ከ100 ሚሊዮን ፓውንድ በላይ ነው የሚፈልገው ተብሏል። 21 ዓመቱ ነው ተጫዋቹ። ዩናይትድ ለረዥም ዓመታት ሊጠቀምበት ይችላል። መልሶ መሸጥም ቢፈልግ በጥሩ ገንዘብ ሊሸጠው ይችላል እና አሪፍ ተጫዋችም ነው። አሁን ያለውን የማንቸስተር ዩናይትድ ችግር፣ በተለይ አማካይ ስፍራ ላይ ያለውን ችግር መቅረፍ የሚያስችል አቅም ያለው በጣም ግሩም ተጫዋች ነው እና ይህንንም ተጫዋች ይሞክራል። ምናልባት ደግሞ ቅድም አድማጫችንም ሲል እንደነበረው ወደ ግብ ጠባቂም ሊያመራ የሚችልበት እድል አለ። አንድ ተከላካይ ያስፈልገዋል የሚሉ መረጃዎችም አሉ። በተለይ የቀድሞ የማንቸስተር ዩናይትድ ተጫዋቾች እንደዚህ አይነት አስተያየቶችን እየሰጡ ነው። ከግብ ጠባቂ ከተጀመረ ማጥቃቱ አሪፍ ግብ ጠባቂ ሊኖር ይገባል። ደግሞ ያንን ኳስ ተቀብሎ በደንብ የማጥቃት ሽግግሩን በጥሩ ሁኔታ የሚያስኬድ ተከላካይ ከሌለ ማንቸስተር ዩናይትድ ጥሩ የፊት አጥቂ፣ የፊት መስመር ተጫዋቾችን ብቻ ይዞ የውድድር ዓመቱን መዝለቅ አይችልም የሚል ሀሳብ ያነሳሉና ቀጣይ ዝውውር መስኮቱ ላይ እንመለከታለን። የኮልዊልን ጉዳይ እንመልከት። ትናንትና ኢንዞ ማሬስካ ኮልዊል የቼልሲው ተከላካይ መጎዳቱን አረጋግጠው ነበረ። ጉዳቱም የጉልበት ጉዳት፣ ጅማት መበጠስ ነው። የጉልበት ጉዳት ነው። በአጠቃላይ በጣም ጠንካራ ነው፣ ACL የሚባለው ማለት ነው። እንደዚህ አይነት ጉዳቶች ደግሞ ይሄ ጉዳት ደግሞ የቀዶ ሕክምና ተደርጎለት ወራትን ይፈልጋል ተጫዋቹ አገግሞ ለመመለስ እና ይህ ተጫዋች አሁን ACL መሆኑ ተረጋግጧል። የጉልበት ቀዶ ሕክምና ማድረጉም ተረጋግጧል። ከ6 ወራት በላይ ከሜዳ ይርቃል ማለት ነው። አምና ደግሞ በጣም ወሳኝ ተጫዋቻቸው ነበረ ለቸልሲ የአጠቃላይ ስኬት፣ ወደ አውሮፓ ቻምፒየንስ ሊግ ለመመለሱም በፊፋ የክለቦች የዓለም ዋንጫም አሸናፊ እንዲሆን የዚህ ተጫዋች አስተዋጽኦ በጣም አሪፍ ነበርና ይህንን ተጫዋች ማጣት ለቸልሲ የሚያጎድለው ነገር በጣም ግልጽ ነው። በዛ ላይ አምበላቸውም የጉዳት ታሪክ ያለው ተጫዋች ስለሆነ፣ ጀምስን ማለቴ ነው፣ ተጫዋች ያስፈልገዋል ማለት ነው። ሀቶን አስፈርሟል። በጣም አሪፍ ተጫዋች ነው፣ ግን 19 ዓመቱ ነው። ይህን ከግምት ማስገባት ይኖርብናል። ሊግ ቀይሮ ነው የሚመጣው፣ ከ risk ጋር ስለሆነ የሚመጣው፣ ከስጋት ጋር ስለሆነ የሚመጣው ያንን ከግምት ውስጥ ማስገባት ያስፈልጋልና ፋብሪዚዮ ሮማኖ ከ6 ወራት በላይ ከሜዳ ይርቃል ኮልዊል ብሏል። ክለቡ ተከላካዮችን ሊያስፈርም እንደሚችል፣ ወደ ገበያ ሊወጣ እንደሚችል ትናንትና ኢንዞ ማሬስካ ፍንጭ ሰጥተው ነበር። አስፈላጊ ከሆነ የኮልዊልን ጉዳት ተመልክተን ወደ ገበያ ልንወጣ እንችላለን ብለው ነበረ ኢንዞ ማሬስካ። ፋብሪዚዮ ሮማኖ ደግሞ ከሰዓታት በፊት ይዞት የወጣው መረጃ እንደሚያሳየው ቸልሲ ወደ ዝውውር ገበያ አይወጣም፣ አሁን ባሉ ተጫዋቾች ይተማመናል የሚል ነው። ሀቶንም ስላስፈረመ ማለት ነው። ግን በጣም ከባድ ይመስለኛል ለቸልሲ ኮልዊልን አጥቶ ተጫዋች ሳያስፈርም መዝለቅ። 6 ወራት እንደሚቆይ ከተረጋገጠ ወደ ገበያ ሊወጣ የሚችልበት እድል አለ። ደግሞ አሰልጣኙም ትናንትና ስለተናገሩ ማለት ነው። ቶተናምን በተመለከተ ማዲሰንን በተመሳሳይ ጉዳት ከ6 እስከ 7 ወራት ከሜዳ ይርቃል። ይሄ ለቶተናም መጥፎ የሚባል ዜና ነው። አምናም የመጨረሻ የውድድር ዓመቱ 2-3 ወራት ላይ አልነበረም የዩሮፓ ሊግ ፍጻሜ ጨዋታን ጨምሮና አሁንም አይኖርም ማለት ነው። ለ6-7 ወራት አይኖርም። ተጫዋች ወደ ማስፈረም ይገባል። እሱም እያለ ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ለማስፈረም ሙከራ አድርጎ ነበረ ቸልሲ፣ አልተሳካለትም። ማን ነው ቶተናም አልተሳካለትም። ስለዚህ ሌላ ተጫዋች ለማስፈረም ይሞክራል። ኒኮ ፓዝን ለማስፈረም 30 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል። ከሰዓታት በፊት የወጣ መረጃ ነው። ኮሞ ይህንን ተጫዋች ለመሸጥ መሸጥ አይፈልግም፣ ግን ደግሞ ጠንከር ብለው ክለቦች ከመጡ እስከ 52 ሚሊዮን ፓውንድ ድረስ ማቅረብ አለባቸው ብለዋል እና ለኒኮ ፓዝ ይህንን ያክል ገንዘብ ቶተናም የሚያቀርብ አይመስለኝም። ኒኮላስ ጃክሰንን በተመለከተ ኢንዞ ማሬስካ በዝውውር ምንም ነገር ሊፈጠር ይችላል ማለታቸውን ተከትሎ ከበርካታ ክለቦች ጋር ስሙ እየተያያዘ ነው። ስካይ ስፖርትስ ኤሲ ሚላን፣ ዩቬንቱስ እና ባየር ሚዩኒክ ከፈላጊዎቹ መካከል ናቸው የሚል መረጃ ይዞ ወጥቷል። ዋነኛው ፈላጊው ኒውካስል ዩናይትድ እንደሆነ ይታወቃል። የዚህ ክረምት የኒውካስል በጣም አስቸጋሪ ነበር። የኒውካስል ጊዜ በጣም በተለይ ለደጋፊዎች እጅግ በጣም አስደንጋጭ ነው ልንል እንችላለን። ትልልቅ ተጫዋቾችን ይጠይቃል፣ በሌሎች ክለቦች ይነጠቃል። ማንቸስተር ዩናይትድ ቢያንስ ኒውካስል የፈለጋቸውን ሁለት ተጫዋቾች ወስዷል። ብሪያን ምቤሞን እና ቤንጃሚን ሼሽኮን ወስዶበታል። ኢኪቲኬን ይፈልግ ነበረ፣ በሊቨርፑል ተነጥቋል። ሌሎችም ተጫዋቾችን እንደዚሁ ፈልጎ በክለቦች ሲነጠቅ ነበረ። ዴላፕንም ጆዋ ፔድሮንም እነዚህን ተጫዋቾች ይፈልግ ነበረ እና አልተሳካለትም። ወደ ኒኮላስ ጃክሰን የመጨረሻ ምርጫ ነው ሲባል ነበረ። ይህንንም ተጫዋች ደግሞ የሚፈልጉ ክለቦች በርከት ብለው መጥተዋልና ሊነጠቅ ይችላል። አሁንም ሌላ ሀዘን ነው የሚሆነው ለኒውካስል ዩናይትድ ደጋፊዎች። ቸልሲ ከዚህ ተጫዋች ዝውውር ከ80 ሚሊዮን ፓውንድ በላይ እንደሚፈልግ አስቀድሞ መረጃዎች ወጥተው ነበረ። ግን ፋብሪዚዮ ከ80 በታች መነሻውን ለድርድር መነሻውን ከ80 በታች ለማድረግ ተዘጋጅቷል የሚል መረጃ ይዞ ወጥቷል። ኢኒጎ ማርቲኔዝ ከባርሴሎና ጋር ተለያይቷል። በጣም የሚያስገርም መረጃ ነው። አንድ ዓመት ይቀረው ነበረ በባርሴሎና፣ ግን ውሉ ላይ ከፈለገ በዚህ ክረምት ውሉን አቋርጦ መውጣት የሚችልበት አንቀጽ ነበረው፣ ስምምነት ነበረው እና ያንን ተጠቅሞ ወደ ሳውዲ አረቢያ አምርቷል። 33 ዓመቱ ነው። አምና ለክለቡ ስኬት ቁልፍ ከነበሩ ተጫዋቾች መካከል አንደኛው ነው። ያለምንም ጥርጥር በጣም ግሩም ተከላካይ ነው። ግን ወደ ሳውዲ ሄዶ ክርስቲያኖ ሮናልዶን ተቀላቅሏል። ከፍተኛ ገንዘብ ነው የሚያገኘው። 33 ዓመቱ ነው። ወርቃማውን የእግር ኳስ ጊዜውን ሰውቶ ገንዘብ ወደሚያገኝበት ሄዷል። ክርስቲያኖ ሮናልዶ አሪፍ ተጫዋቾችን እያገኘ ነው። በሚቀጥለው ዓመት የማሸነፍ እቅድ ነው ያለው፣ የሳውዲን ፕሮ ሊግ የማሸነፍ። ወደዛ ከሄደ በኋላ ዋንጫ አላሸነፈም። ያንን ማሳካት ይፈልጋል እና በዚህ እድሜው እስካሁን በጣም የሚገርም ዋንጫ የማሸነፍ ፍላጎት ነው ያለው። እስከ 2026 ነው። ክለቡ ከፈለገ እስከ 2027 ድረስ ማቆየት ይችላል። እስከ 35 ዓመቱና አሪፍ ተጫዋች አልናስር አግኝቷል። ሉካስ ዲኝ በአስቶን ቪላ ውሉን አራዝሟል። በቪላ ፓርክ እስከ 2028 ድረስ ነው የሚቆየው። አምና በሁሉም ውድድሮች 45 ጨዋታዎችን ለቪላ አድርጎ ስድስት ጎል የሆኑ ኳሶችን አመቻችቶ አቀብለዋል። ፈረንሳዩ ተከላካይ አሪፍ ተጫዋች አቆይቷል። ቪላ አልተሳካለትም። ወደ አውሮፓ ቻምፒየንስ ሊግ በድጋሚ መጫወት ተጫዋቾችንም ሊያጣ የሚችልበት እድል አለና ሉካስ ዲኝን ማቆየቱ አሪፍ ነው። ደግሞ ማጊንንም እንደማይሸጥ አረጋግጧል። ኤቨርተንን ጨምሮ ኒውካስል ዩናይትድም የዚህ ተጫዋች ፈላጊ ሆነው መጥተው ነበረ። የክለቡን አምበል አስቶን ቪላ እንደሚያቆየው አረጋግጦላቸዋል። ማንቸስተር ዩናይትድ ከጋርናቾ ዝውውር 50 ሚሊዮን ፓውንድ ይፈልጋል። ቼልሲ ነው አሁን ከዩናይትድ ጋር እየተደራደረ ያለው። በርካታ መረጃዎች ያንን የሚጠቁሙ ናቸው። ቼልሲ ከዛ በታች ዋጋው ዝቅ እንዲል ፍላጎት አለው። ድርድሩንም እያደረገ ያለው በዚህ ነው። ግን የጋርናቾ መውጣት ለዩናይትድ ቀጣይ የዝውውር በጣም አሪፍ ይሆናልና ያው ወደ ለንደን ሊያመራ ይችላል ማለት ነው። ዌስትሃም ዩናይትድ ሄርማንሰንን ከሌስተር ሲቲ ለማስፈረም ተስማምቷል። 18 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ይከፍላል። ዌስትሃም የቦታፎጎውን ግብ ጠባቂ ጆን ቪክተርን ሞክሮ ነበረ የሄርማንሰንን ዝውውር ጠይቆ የሚሳካ ስላልመሰለው፣ ግን ደግሞ ሌስተር ሲቲም ገንዘብ ቀንሶ ዌስትሃም ዩናይትድም ገንዘብ ጨምሮ መጀመሪያ 12 ሚሊዮን ፓውንድ ነበር ያቀረበው። ከዛ ከፍ ብሎ 18 ሚሊዮን ፓውንድ ከፍሎ ይህንን ተጫዋች ለመውሰድ ተስማምቷል። ዴንማርካዊ ግብ ጠባቂ አምና በጣም ካደነኳቸው ግብ ጠባቂዎች መካከል አንደኛው ነውና ወደ ዌስትሃም ዩናይትድ ማምራቱ ለክለቡም ለተጫዋቹም በጣም አሪፍ ነው። በፕሪሚየር ሊግ በድጋሚ የሚጫወትበትን እድል ይፈጥርለታል። በመጨረሻም የባሎንዶር እጩዎች ትናንትና ይፋ ተደርገዋል። ፓሪስ ሰን ጀርማ ዘጠኝ ተጫዋቾችን አስመርጧል። ዴምቤሌ፣ ዶናሩማ፣ ዱዌ፣ ሀኪሚ፣ ክቫራትስኬሊያ፣ ዦዋው ኔቬሽ፣ ኑኖ ሜንዴሽ፣ ቪቲኒያ እና ፋቢያን ሩይዝን ነው ያስመረጠው። አንድ ሶስተኛውን አስመርጧል ማለት ነው። የአውሮፓ ቻምፒየንስ ሊግ አሸናፊ ነው። ኪሊያን ምባፔ፣ ቪኒ ጁኒየር እና ቤሊንጋም ከሪያል ማድሪድ፣ ማካሊስተር፣ መሐመድ ሳላህ፣ ቫንዳይክ እና ቪርትስ ከሊቨርፑል። በእርግጥ ቪርትስ አምና በባየር ሊቨርኩሰን እንደነበረ የሚታወስ ነው። ሆላንድ፣ ዴክላን ራይስ፣ ጌራሲ፣ ደምፍሬስ፣ ጊዮኬሬሽ፣ ሃሪ ኬን፣ ላውታሮ ማርቲኔዝ፣ ማክቶሚናይ የጣሊያን ሴሪያ የዓመቱ ምርጥ አሸናፊ፣ ኦሊሴ እና ፓልመር 30 ውስጥ የተካተቱ ናቸው። በአሰልጣኞች ዘርፍ አንቶኒዮ ኮንቴ፣ ሉዊስ ኤንሪኬ፣ ሃንሲ ፍሊክ፣ ኢንዞ ማሬስካ እና አርኔ ስሎት ተካተዋል። የዓመቱ ምርጥ ክለብ እጩዎች ደግሞ ባርሴሎና፣ ቦታፎጎ፣ ቸልሲ፣ ሊቨርፑል እና ፓሪስ ሰን ጀርማ ሆነዋል። ቦታፎጎ የኮፓ ሊበርታዶሬስ አሸናፊ እንደሆነ ይታወቃል። በሴቶች ምርጥ አርሰናል፣ ባርሴሎና፣ ቸልሲ፣ ሊዮን እና ኦርላንዶ ፕራይድ ተካተዋል። በተጫዋቾችም እንደዚሁ በርካታ የአርሰናል ተጫዋቾች ተካተዋል። ኢትዮጵያ ብሔራዊ ቡድን እንጀምር። ባለፈው ወደ ዩናይትድ ስቴትስ አምርቶ ጨዋታ አድርጎ መምጣቱ ይታወሳል። 3-0 አሸንፏል። ግን ደግሞ ከዲሲ ዩናይትድ ሁለተኛው ቡድን ጋር ነው የተጫወተው በሚል መረጃዎች ሲወጡ ነበርና ዛሬ ይህንን ጨምሮ ሌሎች ጉዳዮችን የሚያጠራ ጋዜጣዊ መግለጫ የኢትዮጵያ እግር ኳስ ፌዴሬሽን ጠርቷል። 9 ሰዓት ጀምሮ የሚደረግ ነው። በፌዴሬሽኑ በጽህፈት ቤት ወሎ ሰፈር በሚገኘው አዳራሽ ይደረጋልና ብዙ ጉዳዮች ይነሳሉ ተብሎ ይጠበቃል። ከገንዘብ አንጻር ከተመለከትን ዋነኛው ጉዳይ የፋይናንስ መሆኑን አቶ ባህሩ ጥላሁን ከዚህም ብሔራዊ ቡድኑ ከመነሳቱ በፊት ሲናገሩ ነበርና ያንን አሳክቶ የተመለሰ ይመስለኛል። እዛ ጨዋታውን በማድረጉ ብቻ 25,000 ዶላር ያገኛል። ማሸነፍ ከቻለ 50,000 ዶላር እንደሚያገኝ ነበረ ተናግሮ የነበረውና ስለዚህ 75,000 ዶላር አሸንፏል ማለት ነው። በአጠቃላይ ከጨዋታው ጋር ያሸነፍበትን ጨምሮ ወጪው ሁሉ በዲሲ ዩናይትድ የተሸፈነ ጉዞ ነበረም። ግን ደግሞ ከእግር ኳሳዊ angle ጥያቄዎች አሉና እነዚህ ጥያቄዎች ተነስተው ምላሽ ይሰጥባቸዋል ተብሎ ይጠበቃል። 9 ሰዓት ጀምሮ ይህ ጋዜጣዊ መግለጫ ይደረጋል። የኢትዮጵያ እግር ኳስ ፌዴሬሽን የሴቶች የዝውውር መስኮት ላይ ክለቦች ያደረጓቸውን ዝውውሮች የጸደቁትን ይፋ አድርጓል። አስቀድሞ እነዚህ ዝውውሮች መጠናቀቃቸውን የሚገልጹ መረጃዎች ሲወጡ ነበረ። ግን ደግሞ ፌዴሬሽኑ ማጽደቅ አለበት፣ ይፋዊ መሆን አለበት አይደለ? ለዛ ነው እነሱን የምናነሳቸው። ሐዋሳ ከተማ ባለፉት ዓመታት ከኢትዮጵያ ንግድ ባንክ ጋር ቀጥተኛ ተፎካካሪ ነበረ። በእርግጥ ኢትዮጵያ ንግድ ባንክ ከሌሎቹ ክለቦች በብዙ ይለያል፣ በብዙ አቅሙ ይለያል። በተደጋጋሚ ሻምፒዮን ሆኗል። የሚያሸንፍበትን መንገድ በጣም ግልጽ ነው። የሊጉ ትልቁ ክለብ ነው ኢትዮጵያ ንግድ ባንክ በሴቶች ፕሪሚየር ሊግ እና መፎካከር ከቻለ አንደኛው ክለብ ሐዋሳ ከተማ ነው ሊሆን የሚችለው። ጠንካራ ተጫዋቾች ነበሩት፣ ግን በዚህ የዝውውር መስኮት አሪፍ ተጫዋቾቹን ደግሞ ተነጥቋልና ሌሎች ተጫዋቾችን በምትኩ እያስፈረመ ይገኛል። በሚቀጥለውም ዓመት ለመፎካከር ማለት ነው። ሁለተኛ ደረጃን ሶስተኛ ደረጃን እየያዘ ነበር ሲያጠናቀቅ የነበረውና በተከታታይ ዓመታት አሪፍ ቡድን ነው። ለወጣቶች እድል እየሰጠ ለኢትዮጵያ እግር ኳስም ትልቅ ነገር ትልቅ ተጫዋቾችን የሚያበረክት አሪፍ ክለብ ነው ሐዋሳ ከተማና ተጫዋቾችን አስፈርሟል። በኢትዮጵያ ሴቶች እግር ኳስ ታሪክ አንጋፋ ከሆኑና በጣም ምርጥ ከሆኑ ተጫዋቾች መካከል አንደኛው የሆነችው ብርቱካን ገብረ ክርስቶስን አስፈርሟል። አስቀድሞ በኢትዮጵያ ንግድ ባንክ ስትጫወት እንደነበረ ይታወቃል። መሰሉ አበራ ልደታ ክፍለ ከተማ ስትጫወት ነበረ። ስራ ይርዳው በቂርቆስ ክፍለ ከተማ፣ ዙላይካ ጆሃድ በልደታ ክፍለ ከተማ ስትጫወት የነበረች ተጫዋች ናት። እነዚህን ጨምሮ ሐዋሳ ከተማ ተጫዋቾችን ማስፈረም ችሏልና አሪፍ ነው መጠናከሩ። አዳማ ከተማን በተመሳሳይ፣ ሸገር ከተማን በተመሳሳይ እየተጠናከረ ይገኛል። አይን አለም አለማየሁ መቻል የነበረች ተጫዋች ናት። ፎዚያ ዝናቡ አርባ ምንጭ ከተማ የነበረችን ተጫዋችም አስፈርሟልና ክለቦች ተጫዋቾችን እያስፈረሙ ነው። ሐዋሳ ከተማም ከነዚህ ተጫዋቾች ውጭ አስፈርሟል። ሸገር ከተማም በደንብ እየተጠናከረ ይገኛልና አሪፍ ነው። የኢትዮጵያ ሴቶች እግር ኳስ ላይም ጠንከር ያሉ ዝውውሮች እየተደረጉ ነው። ሌሎች የጠንካራ ክለቦችን ቢመጡ አሪፍ ነው ለፕሪሚየር ሊጉም ጥራት ማለት ነው። ኢትዮጵያ ንግድ ባንክ እያደረገ ላለው ነገር አድናቆት ነው የሚያስፈልገው። አሪፍ ተጫዋቾች አሉት። በአፍሪካ ደረጃም ስለሚሳተፍ አሪፍ ተጫዋቾች ያስፈልጉታል። ሀገር ውስጥም ያሉ ከተቻለ ደግሞ ከሀገር ውጭም አሪፍ ተጫዋቾችን አምጥቶ በአፍሪካ ውድድሮች ላይ መሳተፍና ውጤታማ መሆን ግብ ያለው ክለብ ነው። ለዚህ ትልቅ አድናቆት ያስፈልጋል። የሴቶችን እግር ኳስ በዚህ ደረጃ ጠንክሮ ይዞ በየዓመቱ ዋንጫ እያሸነፈ መቀጠሉ ደግሞ የሌሎች ክለቦች ጠንካራ ክለቦች መምጣት የሊጉንም ደረጃ ከፍ ያደርገዋል።
እንዲጠነክርም ያደርገዋል።
የሴቶች እግር ኳስ ላይም ደግሞ ይበልጥ እድል መስጠት፣ ጠንካራ ተፎካካሪ መሆን እግር ኳሱንም ያሳድጋል አይደለ? ይህንን ከተመለከትን ልክ እንደ ሐዋሳ ከተማ እና ሸገር ከተማ ሌሎችም ክለቦች መቻል በዚህ የክረምት የዝውውር መስኮት በደንብ እየተጠናከረ ነው። አዲስ አሰልጣኝን ጨምሮ እየመጣ ነውና በሚቀጥለው ዓመት ጠንካራ ፉክክር እንዲደረግ እንጠብቃለን።